ጤና ይስጥልኝ። በመላው ዓለም ዙሪያ የምትገኙ የሮሃ ቲቪ ተከታታዮች፣ የሮሃ ዜና ተጀምሯል። በዛሬ የዜና እወጃችን የዋስ መብታቸው ስለተሰረዘባቸው የአዲስ አበባና የባልደራስ አባላት የአማራ ክልል አስተዳደር ስላቀረበው ጥሪ እንዲሁም የአፋር ክልል ዓለም አቀፍ ለጋሾችን በተመለከተ ስላቀረበው ቅሬታና ሌሎች ጥብቅ መረጃዎችን ይዘናል። ከዜናዎቹ ጋር ረዴት ደበላይ አብሬያችሁ ቆያለሁ። ኢትዮጵያ የተመድ የሰብአዊ መብት ምክር ቤት በኢትዮጵያ ውስጥ ተፈጽመዋል ለተባሉት የሰብአዊ መብት ጥሰቶች እንዲያጣራ ባቋቋመው ገለልተኛ ዓለም አቀፍ መርማሪ ኮሚሽን ዙሪያ የውሳኔ ሀሳብ አቅርባ ድምፅ እንዲሰጥ አድርጋለች። ኢትዮጵያ ለጠቅላላው ጉባኤ ያቀረበችው የውሳኔ ሀሳብ የተመድ ሰብአዊ መብቶች ምክር ቤት ላቋቋመው መርማሪ ኮሚሽን ጠቅላላ ጉባኤው የስራ ማስኬጃ በጀት እንዳይፈቀድ የሚጠይቅ ሲሆን፣ በዚህም 193 አባል ሀገራት ባሉት የጠቅላላ ጉባኤው በጀት ኮሚቴ ድምፅ ተሰጥቶ 27 ሀገራት ደግፈዋል፣ 66 ሀገራት ተቃውመዋል፣ 39 ሀገራት ድምጽ ከመስጠት ታቅበዋል። በዚህም በአብላጫ ድምጽ የውሳኔ ሀሳቡ ኢትዮጵያ የጠየቀችው የስራ ማስኬጃ በጀት እንዳይፈቀድ የሚለው የውሳኔ ሀሳብ ውድቅ ሊሆን ችሏል። የኢትዮጵያን የውሳኔ ሀሳብ ደግፈው ከቆሙ ሀገራት መካከል ኤርትራ፣ ኬንያ፣ ጅቡቲ፣ አልጄሪያ፣ አንጎላ፣ ኩባ እንዲሁም ቻይና ይገኙበታል። ተቃውሞ ካደረጉት መካከል ደግሞ አሜሪካ፣ ዩናይትድ ኪንግደም፣ ፈረንሳይ፣ ጀርመን፣ ጃፓን እና ካናዳ ይገኙበታል። እንዲሁም ድምፀ ተአቅበው ካደረጉት መካከል ግብጽ፣ ኮትዲቯር፣ ሳውዲ አረቢያ፣ ደቡብ አፍሪካ፣ ሱዳን እንዲሁም ዩናይትድ አረብ ኤሚሬትስ ይገኙበታል። ቱርክ፣ ሶማሊያ፣ ደቡብ ሱዳን እና ሩዋንዳን ጨምሮ ሌሎች በርካታ ሀገራት ሙሉ በሙሉ በድምፅ አሰጣጡ ሳይሳተፉ ቀርተዋል። በአማራ ክልል የተፈናቃዮችና የተረጂዎች ቁጥር ከ11.6 ሚሊዮን በላይ መድረሱና በየጊዜውም መጨመሩ አሳሳቢ መሆኑን የክልሉ ኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነህ ገልጸዋል። አቶ ግዛቸው የመንግስት ንብረት ለሆነው የኢትዮጵያ ፕሬስ ድርጅት እንደገለጹት፣ የህወሓት ኃይል ወራሪ በፈጸመባቸው አጋጣሚዎች አጠቃላይ ከአካባቢያቸው የተፈናቀሉ ዜጎች ከ11.6 ሚሊዮን በላይ ያሻቀበ ሲሆን፣ በየጊዜውም የተፈናቃዮችና የተረጂዎች ቁጥር እየጨመረ ይገኛል። በዚሁ ቁጥር ውስጥ 9.3 ሚሊዮን በጦርነቱ ጊዜ አካባቢያቸው በወረራ ላይ የነበረ ሀብት ንብረታቸውን የተዘረፉ፣ በወቅቱ ማምረት ያልቻሉና ከንግድ ስርዓት ውጭ ሆነው በመቆየታቸው ወደ ቀያቸው ቢመለሱም መሰረታዊ የእርዳታ ድጋፍና ሕክምና የሚፈልጉ ናቸው ተብሏል። ቀሪዎቹ ደግሞ ከዘመድ የተጠጉ፣ በካምፕ የሚኖሩ እንዲሁም ድጋፍ የሚፈልጉ ናቸው ያሉት አቶ ግዛቸው ተረጂዎቹ የዕለት ምግብ፣ አልባሳት፣ የምግብ እጥረት፣ የሕክምና ቁሳቁስ ችግርም እንዳለባቸው አመልክተዋል። የተፈናቃይ ቁጥር ለመጨመሩ ምክንያት አሁንም በህወሓት ኃይል ወረራ ውስጥ ያሉ የአማራ አካባቢዎች መኖራቸው ነው ያሉት አቶ ግዛቸው አላማጣና አካባቢው፣ ኮረምና አካባቢው፣ ዋግ ላይ ሁለት ወረዳና በሶስተኛ ወረዳ ደግሞ ስድስት ቀበሌዎች በአሸባሪው ህወሓት ኃይል በወረራ ላይ ይገኛሉ ሲሉ ተናግረዋል። ኃላፊው በተመሳሳይ በሰሜኑ ክፍል ነጻ ያልሆኑ የማይጠብሪና አዲ አርቃይና አካባቢዎች በጠላት ኃይል ስር ናቸው ያሉ ሲሆን፣ ጠላት መንገዱን በሙሉ በመዝጋቱ ለእነዚህ ሰዎች እርዳታ ለማቅረብ አስቸጋሪ ሆኖብናል ሲሉ አብራርተዋል። እርዳታ ለሚፈልግ የትግራይ ህዝብና ለአማራ ክልል ነዋሪዎችም እርዳታ እንዳይደርስ መንገዱን ህወሓት ዘግቶታል ሲሉ ከሰዋል። በአካባቢው የሚገኙ ሰዎች ረሃብ ስለገጠማቸው እየሾለኩ ወደ አዋሳኝ ነጻ ቦታዎች እየገቡ ናቸው ያሉት አቶ ግዛቸው ሙሉነህ በተያያዘው ሳምንት ከዋግ ብቻ የተፈናቀሉ 65 ሺህ ደርሰዋል። ረሃብን ሸሽተው የሚገቡ የትግራይ ተወላጆችም አሉ ሲሉ አስረድተዋል። እነዚህ ተፈናቃዮች ከ1.3 ሚሊዮን ኩንታል በላይ እህል ያስፈልጋቸዋል። በመሆኑም እነዚህን ሰዎች ለመመገብ ከፍተኛ መጠን ያለው ገንዘብ ያስፈልጋል ብለዋል አቶ ግዛቸው። የህወሓት ኃይልም እልባት ካላገኘ ችግሩን ለማባባስ መጣሩ አይቀሬ ነው ያለው የክልሉ መንግስት አደጋውን ተረድቶ እንደ መንግስት መስራት ትኩረት ሊሰጠው እንደሚገባ ገልጿል። ዓለም አቀፍ ለጋሾች ችግር ውስጥ ያለውን የአፋር ህዝብ አልፈው ትግራይን እንርዳ ማለታቸው አግባብ አይደለም ሲሉ የአፋር ክልል ጤና ቢሮ ኃላፊ ያሲን ሀቢብ ተናገሩ። የአፋር ክልል ስድስት ወረዳዎች አሁንም በህወሓት ቁጥጥር ስር በመሆናቸው የተዘረፈውን ሀብት ማወቅ እንዳልተቻለ የገለጹት ኃላፊው ዓለም አቀፍ ለጋሾች ችግር ውስጥ ያለውን የአፋር ህዝብ አልፈው ትግራይን እንርዳ ማለታቸው አግባብ አይደለም ሲሉ ቅሬታቸውን ተናግረዋል። የአፋር ክልል ስድስት ወረዳዎች አሁንም በህወሓት ቁጥጥር ስር በመሆናቸው የተዘረፈውን ሀብት ማወቅ አልተቻለም ያሉት ኃላፊው የአፋር ህዝብ እንደ ፍየልና እንደ ዝንጀሮ በየቦታው ፈሶ እሱን ወደኋላ አድርገን የትግራይን ህዝብ ብቻ ይረዳ የሚል ቋንቋ ትክክል አይደለም ሲል የአፋር ክልል በዓለም አቀፍ ለጋሾች ላይ ያለውን ቅሬታ አቅርበዋል። የአፋር ጤና ቢሮ ኃላፊ ያሲን ሀቢብ እንደገለጹት በአፋር ክልል በርካታ ዜጎች በጦርነቱ ምክንያት ተፈናቅለው በየቦታው ነው ያሉት የቢሮ ኃላፊ ከአልአይን አማርኛ ጋር ባደረጉት ቆይታ በጦርነት ምክንያት የተፈናቀሉ ዜጎች በየቦታው እየወለዱ ለውሃ ጥምና ለምግብ እጥረት መጋለጣቸውን ተናግረዋል። አቶ ያሲን ሀቢብ የአፋር ህዝብ እንደሌላው ጉልበትና የዓለም ሚዲያ እንደሌለው አንስተው እኛ ግን የምንችለውን ሁሉ እንሰራለን በማለት ከጤናና ከሰብአዊነት አንጻር አፋር ክልል ላይ የፈሰሰውን ሕዝብ ጥሎ ማለፍ አስቸጋሪ እንደሆነም ኃላፊው ገልጸዋል። እኛ ከትግራይ ሕዝብ ጋር ችግር የለብንም፣ ቢረዳም ችግር የለብንም፣ እኛ የምናየው ከጤናው ረገድ ነው የሚሉት ኃላፊው የአፋር ሕዝብ ድጋፍ ሳያገኝ እሱን በማለፍ ትግራይን ብቻ እንርዳ የሚለው ጉዳይ ትንሽ ከእርዳታ አለፍ ያለ ሌላ ነገር ነው የሚመስለው ሲሉም ገልጸዋል። ይህንን ጉዳይ በተመለከተ እንደ ክልል መንግስት እየተሰራበት መሆኑን ገልጸው በጦርነቱ ምክንያት በአፋር ክልል አንድ ሆስፒታል፣ 21 ጤና ጣቢያዎች፣ 55 ጤና ኬላዎች በህወሓት ኃይሎች መዘረፋቸውንም የጤና ቢሮ ኃላፊው ተናግረዋል። በጦርነት ከወደሙት የጤና ተቋማት መካከል 17 ጤና ጣቢያዎችና 30 ጤና ኬላዎች እንዲሁም አንድ ሆስፒታል ስራ እንዲጀምሩ መደረጉን የጤና ክልል ቢሮ ለአልአይን አማርኛ አስታውቋል። አገራዊ ምክክሩ ከዚህ በፊት በመቃብራችን ላይ ይባሉ የነበሩ አጀንዳዎች ለውይይት የሚቀርቡበት መድረክ በመሆኑ ከምንም በላይ አስፈላጊ ነው ሲሉ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ሊቀመንበር አቶ የሺዋስ አሰፋ ገለጹ። አቶ የሺዋስ የአገራዊ ምክክሩን አስፈላጊነት አስመልክቶ ከኢትዮጵያ ፕሬስ ድርጅት ጋር ባደረጉት ቆይታ ከዚህ በፊት የባልና የሚስት ጸብ ነው እየተባለ ይናቅ የነበረ ጉዳይ አሁን ላይ አስፈላጊ መሆኑ ታምኖበት በጀት ተመድቦና ኮሚሽን ተዋቅሮ እየተሰራ መሆኑ መልካም ጅምር ነው ብለዋል። ምክክሩ ከዚህ በፊት በመቃብራችን ላይ ይባሉ የነበሩ አጀንዳዎች ለውይይት የሚቀርቡበት እንደመሆኑ ትልቅ ጥቅም እንዳለውም ገልጸዋል። አገራዊ ምክክሩ ከምርጫና መሰል ተግባራት በላይ ትልቅ መሆኑን የገለጹት አቶ የሺዋስ በኢዜማ በኩል ይህንን የሚከታተልና ሰነዶችን የሚያዘጋጅ ቡድን መቋቋሙን፣ ኮሚሽኑ ጥሪ በሚያደርግበት ጊዜ እንደ ፓርቲ ያላቸውን አቋም፣ አጀንዳና እምነት እንደሚያቀርቡም ጠቅሰዋል። ምክክሩ ጭቅጭቅ ውስጥ የማይገባበት እንደ ሰንደቅ ዓላማ፣ ህገ መንግስትና የፌዴራል አወቃቀር ያሉ ጉዳዮች እንዲሁም አንድ አገር አሉኝ የምትላቸው ምልክቶች፣ ብሔራዊ ጀግኖች፣ ታሪክና ረጅም ጊዜ ሲንከባለሉ የመጡ አጀንዳዎች የሚዘግቡት መሆን እንዳለበትም አቶ የሺዋስ ገልጸዋል። መንግስት ኮሚሽኑን የማገዝ ትልቅ ኃላፊነት እንዳለበትና ከአሰራሩ ደግሞ እጁን ማራቅ እንደሚገባውም ተናግረዋል። ለምክክሩ አንድ አካል እንጂ ብሔራዊ ምክክሩ የአገርና የሕዝብ ፕሮጀክት መሆኑን ጠቁመዋል። በዚህም ውስጥ እንደ አንድ መልካም አሳቢ ፖለቲከኛና ኃላፊነት እንደሚሰማው የፖለቲካ ድርጅት አጀንዳዎቹም ላይ ሆነ ሂደቱ ላይ እንዲሁም አፈጻጸሙ ላይ የራሳቸውን መልካም አስተዋጽኦ እንደሚያደርጉ አመላክተዋል። ለምክክሩ ፖለቲካ ፓርቲዎች እንደ ባለድርሻ እንጂ ብቸኛ አካል ባለመሆናቸው የፖለቲካ ልሂቃንና መንግስትን ጨምሮ ሁሉም ለህዝቡ ውሳኔ ተገዢ መሆን እንዳለባቸው፣ ከምክክሩ በኋላ ለምርጫ የሚደረገው ውይይትና ክርክርም ፖሊሲዎች ላይ ያተኮረ እንጂ ከአሁን ቀደም ሲያጨቃጭቁ በነበሩ ጉዳዮች ላይ መሆን እንደሌለበትም ጠቅሰዋል። ህዝብ የሚያመጣውን ዋና ዋና ጉዳዮች ለአንዴና ለመጨረሻ ጊዜ ዘግተን ወደፊት እንሄዳለን የሚል ተስፋ አለኝ ሲሉም ተናግረዋል። እስካሁን ከተደረጉ ሂደቶች መካከል አዋጅ ማጽደቁ ላይ ጉድለቶች ቢኖሩበትም መልካም ነገር እንደሆነ አቶ የሺዋስ ጠቅሰዋል። የኮሚሽነሮቹን መሾም በተመለከተም ኢዜማ በተሿሚዎቹ ላይ ችግር የለም ብሎ እንደሚያምን፣ ሂደቱ ላይ ግን ቅሬታ እንደነበረውም አስታውሰዋል። ሆኖም ፕሮጀክቱን ለአገር በሚጠቅም መልኩ እያገዙ መሄድ አስፈላጊ መሆኑን ፓርቲያቸው እንደሚያምን ተናግረዋል። መጋቢት 23 ቀን 2014 ዓ.ም ትላንትና ዋስትና የተፈቀደላቸው የባልደራስ ለእውነተኛ ዲሞክራሲ ፓርቲ አባላትና የአዲስ አበባ ወጣቶች ዛሬ የዋስትና መብታቸው ተሽሮ ተጨማሪ የ10 ቀን የጊዜ ቀጠሮ እንደተሰጠባቸው ፓርቲው አስታወቀ። በእነ ደረጀ ይበይን መዝገብ ቀጠሮ ተይዞላቸው የነበሩት የአዲስ አበባና የባልደራስ ወጣቶች ትላንት በነበረው የጠዋት ችሎት የ7,000 ብር ዋስ ተፈቅዶላቸው የነበረ ሲሆን ፖሊስ ከሰዓት በኋላ ይግባኝ አቅርቦ ጉዳዩ ዛሬ ጠዋት ታይቷል። በመሆኑም ፖሊስ ዛሬ ባቀረበው ክርክር ተከሳሾችን የሚመለከት ምርመራ አለማጠናቀቁን፣ በምርመራ ሂደት ያገኛቸውን ማስረጃዎች በባለሙያዎች እያስተነተነ መሆኑን፣ ይህም ጊዜ የሚጠይቅ መሆኑን በመግለጽ ተጨማሪ የ14 ቀን የጊዜ ቀጠሮ እንዲሰጠው ጠይቋል። ትላንት የነበረው ችሎት የተሰጠው የዋስትና መብት አግባብ አይደለም በማለትም ተቃውሟል። የተከሳሽ ጠበቆች በበኩላቸው እስረኞቹ ለአንድ ወር የሚጠጋ ጊዜ በእስር ላይ የተንገላቱ መሆናቸውን፣ ፖሊስ በተደጋጋሚ የሚያቀርበው ምክንያት ተመሳሳይ መሆኑ ምርመራው ከልብ እየተሰራ አለመሆኑን እንደሚያመላክት፣ የባለሙያ ትንታኔ ያስፈልጋል የተባለው ደግሞ የተከሳሾቹን በእስር መቆየት የማይፈልግ መሆኑን፣ ምስክሮች የተባሉትም ፖሊሶች እንደመሆናቸው መጠን መርማሪዎች በፈቀዱ ጊዜ ከጎናቸው ሊያገኛቸው የሚችሉ በመሆኑ የዋስትና መብት ሊከበር እንደሚገባ ገልጸዋል። ፍርድ ቤቱም የፖሊስን አቤቱታ በመቀበል የስር ፍርድ ቤቱ የሰጠውን የዋስትና መብት በመሻር ተከሳሾቹ ለተጨማሪ 10 ቀናት እስር ቤት ሆነው ፖሊስ ምርመራውን እንዲያካሂድ ትዕዛዝ ሰጥቷል። በአባ ሳሙኤል የለበስነውን የአድዋ ቲሸርት አናወልቅም በማለታቸው ፍርድ ቤት እንዳይቀርቡ የተከለከሉ እስረኞች ቁጥር ዛሬ ወደ 6 ማደጉንም ባልደራስ በማህበራዊ ትስስር ገጹ አስታውቋል። አርብ መጋቢት 23 ቀን 2014 ዓመተ ምህረት ከ3 ዓመት በላይ የታሰሩት ኢሳያስ ዳኘው፣ አብዱል ሀፊዝ አህመድ እና ማስረሻ ጥላሁን ከተከሰሱበት የሙስና ክስና በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ ሙስና ጉዳይ ወንጀል ችሎት ነጻ ተብለዋል። ፍርድ ቤቱ የቀድሞ የኢትዮ ቴሌኮም የቀድሞ የአፕሊኬሽን ፕሮግራም ዳይሬክተር የነበሩት የሜጀር ጀነራል ክንፈ ወንድም ኢሳያስ ዳኘው፣ የኔትወርክ ኢንፍራስትራክቸር ፕሮግራም ዳይሬክተር የነበሩት አብዱል ሀፊዝ አህመድ እና የቢዝነስ ዴቨሎፕመንት ፕሮጀክት ዳይሬክተር የነበሩት ማስረሻ ጥላሁን ከተከሰሱበት የሙስና ክስ በነጻ እንዲሰናበቱ ውሳኔ ሰጥተዋል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ ሙስና ጉዳዮች ወንጀል ችሎት በአቃቢ ሕግ የቀረቡ የሰውና ሰነድ ማስረጃ መርምሮ እንዲከላከሉ የሰጠውን ብይን ተከትሎ ተከሳሾች ያቀረቡትን መከላከያ ምስክር መርምሮ በዛሬው ቀጠሮ ወንጀሉን ስለመፈጸማቸው ማስረጃ አላቀረቡም፣ ክሱንም በተገቢው ተከላክለዋል ሲል ሶስቱንም ግለሰቦች ነጻ ብሏል። ነገር ግን ኢሳያስ ዳኘው ያልተጠናቀቀ ሌላ የሙስና የክስ መዝገብ ያለባቸው ሲሆን ቀሪ በዚህ መዝገብ ጥፋተኛ ተብለው በሌሉበት ጉዳያቸው እየታዩ ያሉ አምስት ተከሳሾች የቅጣት አስተያየት አቃቢ ሕግ እንዲያቀርብ ቀጠሮ መሰጠቱን ጋዜጠኛ ታሪክ አዱኛ ከችሎት ዘግባለች። ተከሳሾቹ በ1996 የወጣ የወንጀል ሕግ አንቀጽ 32 ህዝባር 1 ሀ እና አንቀጽ 407 ህዝባር 1 ሀ እና ለ እና አንቀጽ 3 ላይ የተደነገገውን የኢትዮ ቴሌኮም የግዥ ፖሊሲና መመሪያ በመተላለፍ የእቃና አገልግሎት ግዥ ሲፈጸም በውድድር መሆን ሲገባው ያለ ውድድር በቀጥታ ለብረታ ብረት ኢንጂነሪንግ ኮርፖሬሽን ሜቴክ ብቻ እንዲሆን በማድረግ ለራሳቸው ተገቢ ያልሆነ ጥቅም ለማግኘትና ለኮርፖሬሽኑ ለማስገኘት በማሰብ ድርጊቱ እንደፈጸሙ አድርገዋል ብሎ አቃቢ ሕግ ክስ መስርቶ ነበር። በዚህ ቀርቦባቸው በነበረው ክስ የኢትዮ ቴሌኮም ዋና ስራ አስፈጻሚ የነበሩት አማረ አምሳሉ፣ የኤንጂፒኦ ስራ አስፈጻሚ ወልደ ጊዮርጊስ ወልዱ፣ የኢንተርፕራይዝ ማኔጅመንት ዳይሬክተር የነበሩት ሰይፈ ኃይለስላሴ፣ በተጨማሪ የ operation support officer የነበሩት ጸጋዬ መኮንን፣ የኤንጂፒኦ ምክትል ፕሮግራም ዳይሬክተር የነበሩት አይተንፍሱ ወርቁ፣ የሲቪል ማስተባበሪያ ቢሮ ኃላፊ የነበሩት ጌታሁን ያሲን እና የኤንጂፒኦ ሞባይል ፕሮግራም ኃላፊ የነበሩት ሳሙኤል ፈጠነም በክሱ ተካተው ነበር። ውድ የሮሃ ቲቪ ተከታታዮች፣ የዛሬው የሮሃ ዜና የተከታተላችሁትን ይመስል ነበር። በያላችሁበት መልካም ጊዜ ይሆንላችሁ። ሰላም።